ልበልሽ? የዘላለም እንድትሆኝ እፈልጋለሁ። ከዚህ በላይ ማስመሰል አልችልም። ወድጄሻለሁ። ለአንቺ ያለኝን ስሜት በየቀኑ እንዳሳይሽ ፍቀጂልኝ። ፍቅረኛዬ ልበልሽ?
ልብሽን ሸልሚኝ በአዲስ ተስፋ በአዲስ ዓለም፣ እኔነቴን በአዲስ ቀለም እንድስለው ሸራ ሁኝኝ፣ ማሳመሪያ ብሩሽ ሁኝኝ፣ መፈጠሬን እንደወደው መጎዳቴን እንዳክመው ዶክተሬ ሁኝ መዳኛዬ፣ ብርታቴ ሁኝ መጽናኛዬ። ልቤ ደስታን ሐሴት ፈጥራ ፀሐይ ሆኜ እንድበራ ጎኔ ቁሚ ባንቺው ልኩራ። ልታይ ልሳቅ ደስ ይበለኝ ልመርብሽ ዘውድ ሁኝኝ። ዓለሜን ወድጄ መኖርን እንድመኝ በፍቅርሽ አክመሽ ልብሽን ሸለሚኝ።
ትጨምርላቸዋለህ ለእነሱ።
የኔ አባት።
እሺ፣ አትፈልግም?
አልፈልግም።
አትፈልግም?
አልፈልግም።
ጠጣ አንተ፣ የቡና ሱስ አለብህ መሰለኝ።
መድኃኒዓለም በል።
ጨው የለውም።
እቃ ገዛዛ ያውም በጨው ነው እንዴ የምትጠጣው?
ተይ ተይ፣ እቃ ገዛዛ በምኔ ነው የምገዛው?
እቤት አይዞ፣ እግዚአብሔር መልካም ነው እንዴ! እግዚአብሔር መልካም ነው። ነገር ይቀየራል።
ነው መሰለኝ። ቡና ተወዶ የለ?
ቡና ተወዷል።
ውሃ እየቀላቀሉ ነው እና
ናሙናው ነው እኛ ጋር የሚደርሰው።
እና አግኝተሽኛል ደስ
አፍልቶ እንደሚጠጣ ሰው ቡና ተወዷል ትላላችሁ።
አዋ እንዴ፣ ቡና በጣም ተወዷል።
እኛ እንጨነቅበት።
ዝም በይ አንቺ። ቅድም አፍልቶ እንደሚጠጣ እንዴ ምን ስትል ነበር? ሱካር ስንት ነበረ ገባ ያልሽው?
170 ብር ክርስቶስን።
እና ምን አለ?
ነከሴ።
ምን አለ? ለማንኛውም እዛ ሄደን እናወራለን።
ከተማ?
አዎ፣ ከተማ ሄደን እናወራለን ቁጭ ብለን እና በቃ እዛ ጠብቁን።
እና ቃልዬ ካሁን በኋላ አይዞሽ፣ አላስከፋሽ፣ አላሳፍርሽ።
ተስፋ
ገብቼ የምር አልነጫነጭም።
ቃል በምድር በሰማይ ነው።
እስቲ አንቺ ዝም በይ፣ ዝም በይ በእናትሽ። ዛሬ አንገብግባ የጠራችኝ ለዚህ ነበረ። ይህ እጅ መች ነው የሚሞቀው? ፈጣሪ።
ጎጆ ስትመሰርቱ።
ሰላም ውድ ቤተሰቦቼ፣ እንዴት እንዴት ናችሁልኝ? እኔ ያለው አለው አልሐምዱሊላህ። እና ዛሬ ማታ ያው በጣም አዝኜ የተናገርኩት ነገር ላይ በጣም ይቅርታ። ብዙዎቻችሁን አሳዝኜ ከሆነ አላቅም፣ ግን ሰው ወዶና ፈቅዶ ፈልጎ እንደዚህ አይሆንም እና ትንሽ ስሜታዊ የምታደርጉ ሰዎች አላችሁ። Please ለዚች ቀሪና ከንቱ ዓለም ብለን ቢያንስ የሰውን ስነ ልቦና ባንጎዳ ጥሩ ነው። በጣም ልቤን እያሳመማችሁት ነው፣ ከ comment ኣችሁ አንጻር ማለት ነው። መልካሙን ነገር መናገር እየተቻለ እና ያው ማታ እንግዲህ በጣም ይቅርታ ካጠፋሁኝ በጣም በጣም ይቅርታ። በዚህ አጋጣሚ ፍቅር ጠርታኛለች፣ እንግዲህ ላገኛት መጥቼ ነው ሰፈራቸው። ደውዬላታለሁ፣ እንግዲህ አልመጣችም። ለምን እንደቆየች አላውቅም። ስትመጣ እስቲ አብረን የምንሆነውን ምን እንደምትለኝም የማውቀው ነገር የለም። ማታ ግን ያው ደውላልኝ ነበረ live ኤን ካበቃው በኋላ ማለት ነው። ምንድነው ችግር? ለምን ታወራለህ? በቃ ተከድኖ ይብሰል፣ ችግር የለውም፣ ፈጣሪ ያለው ይሆናል ምናምን ነገር እያለች እኛ ነበርና እኔም ወድጄ እንዳልነበረና እሷን ላለማጣት ያደረግኩት ነገር እንደሆነም ጭምር ገልጬላት ተለያይተናል በስልክ አውርተን። ሲቀጥል አሁን እስቲ ያለውን ነገር አብረን እናወራለን እና ጠብቁኝ፣ ትመጣለች። ሞራል ስጡኝ please፣ ሰርተን መለወጥ እንድንችል ሞራል ሁኑን፣ አግዙን። በቃ እኔ ምስኪን ወንድማችሁ ነኝ። ምክንያቱም የተሰበረ ልብ የያዘ ሰው እስኪጠገን ሰላሙ እስኪመለስ ተነጫናጭ ሊሆን ይችላል። ችላችሁኛል፣ እስካሁን አውቃለሁ፣ በጣም ችላችሁኛል እና በጣም ከልብ አመሰግናለሁ። ወድጄ አይደለም።
ሲቀጥል እንድትረዱኝ ደግሞ የምፈልገው ምንድን ነው፣ እኛስ ብንሆን በሱ ቦታ የሚለውን ነገር ብታስቡ የሰው ልጅ መጥፎ comment አይጽፍም። እና ወደ ቀልቤ ወደ ሙዴ እንድመለስ በዱዓ ጸሎት አግዙኝ። ስትመጣ ከእሷ ጋር የምታገኙን ይሆናል። እስቲ ስንገናኝ አሪፍ ነገር እንግዲህ ታወራኛለች ብዬ አስባለሁ። እስክትመጣ መልካም ቆይታ። ስትመጣ እንገናኝ። ቤተሰብ ቀረች እኮ በእናታችሁ። በዛ ላይ ዘንቧል፣ ይበርዳል ምናምን። ቃል መጣች።
ሰላም ነው።
አለን ይመስገን።
ከምነግርሽ በላይ እወድሻለሁ። በአፌ የምነግርሽ በተግባር ማሳይሽ እሱ ፍቅሬ አይደለም፣ የፍቅሬ ብርሃን ነው። የእውነቴን ነው ውዴ።
እውነተኛ ፍቅር እውነት ነው፣ አዛኝ ነው፣ በጎ ነው፣ መልካም ነው፣ ቅን ነው፣ ግልጽ ነው፣ ፊት ለፊት ነው፣ ሚስኪን ነው፣ ፍጹም በቅንነት የተሞላ ነው። እውነተኛ ፍቅር የጀርባ አጀንዳ የለውም። ድብቅ ሐሳብ፣ ዓላማና ፍላጎት የለውም። ቀልቡን አስቀምጦ በምላስ አያወራም። ውስጡና ውጩ ተመሳሳይ ነው። አይመስልም፣ አያስመስልም። እውነተኛ ፍቅር ቁም ነገረኛ ነው። ሐላልን አጥብቆ ፈላጊ ነው። ጊዜያዊ ጥቅምን አስቦ አይንቀሳቀስም። ወረት አያጠቃውም። ማግኘት አያርቀውም። ማጣት አያቀርበውም። ጥቅም አይለውጠውም። ያሰበውን ባገኘ ጊዜ የሚሸሽ የሚፈረጥጥ አይደለም። እውነተኛ ፍቅር ለሐላል ነዋሪ ነው።
እና ያው ያለሁበትን ሁኔታ ታውቂዋለሽ። አንቺንም ላለማስጨነቅ ብዬ ነው። ገብቶሻል?
ለማንኛውም እዛ ሄደን እናወራለን።
የት ከተማ?
አዎ፣ ከተማ ሄደን እናወራለን ቁጭ ብለን እና በቃ እዛ ጠብቁን፣ እዛ እናወራለን።
ይኸውልህ brother፣ ይቺ አይነት ሴት በዙሪያ ካለች በደንብ ጠበቅ አድርገህ ያዛት። አረ እንደውም ከቻልክ ሁኔታዎችን አመቻችተህ ሚስትህ አድርጋት። ወቅት አዘንብሎብህ ጊዜ ፊቱን ባዞረበት ሰዓት ከጎንህ የነበረችን ሴት፣ ምንም ባልነበረ ሰዓት አንተንና አንተነትህን ብቻ መርጣ አብራህ የነበረችን ሴት፣ በየትኛውም ሁኔታ ላይ ሆነህ እንኳ ለስሜቶችህ የምትጨነቅና የምታከብርህን ሴት፣ ከብዙ ስህተትህ ይልቅ ትንሿ ደግነትህና መልካምነትህ ላይኗ የሚጎላን ሴት፣ ቤተሰቦችህና ጓደኞችህን እንዳንተው የምትወድልህና የምታከብርህን ሴት፣ እቺ ሴት በዙሪያ ካለች
እና ጽፌልህ እንኳን አልመለስክልኝም።
ማለት live ላይ ጽፈሽልኝ ነበር?
ጽፌልህ ነበረ ግን አላየኸውም።
የእውነት ሴት ብቻ ናት።
እና እየተናደድክ ነበር። ለምንድን ነው ዝም ብለህ ማለት ችግርህን የሚረዳ ሰው የለም
እያስመሰለች ያለች ሴት፣ fake ሴት እኒህን ሁሉ አታደርግም።
እናንተ ለምን ከዚህ ርዕስ ለምን
ሲሞቅ ሲደላ ሲመችህ እንጂ ስታጣ ሲጎልብህ ጊዜ ፊቱን ሲያዞርብህ አብረህ አትሆንም።
እኔ እኮ ወድጄ አይደለም፣ ምን ላድርግ? እኔ አንደኛ ለእኔ መልካም ሰው ነሽ አንቺ። አንቺን ደግሞ ማጣት ማለት በጣም መጎዳት ነው ለእኔ። ላጣሽ አልፈልግም። ተናግሬያለሁ። እዛ ላይ አይተሽኝ ከሆነ እንዳንቺ የጠገነኝ ቀርቦ የተረዳኝ ሰው የለም። ገባሻ? ለዛ የማጣት ጉዳይ ሆኖብኝ ነው። ማጣት ደግሞ ማንንም ያራርቃል አይደለም? ለዛ ነው አንቺን ላለማጣት የግድ ሊያግዙኝ ከቻሉ ብዬ ነበር ያወራሁት።
እኔ እኮ ሁሌም ከጎንህ ነኝ ብዬሃለሁኝ እና ይህን ያክል እንደዛ ማለት አይጠበቅብህም ነበረ። የሚረዳ ሰው የለም። ሁሉ ሰው እኩል አያስብም። አንተ ደግሞ ሁልጊዜ እንደዛ ማለት የለብህም። በቃ
Okay፣ አልልም ካሁን በኋላ።
አዎ አትበል፣ ይበቃል። በቃ ማለት ጥሩ ሰዎች ይኖራሉ፣ ግን አብዛኛውን ጊዜ ደግሞ ያው በሚጽፉልህ comment እየተናደድክ ነበረ። ስለዚህ በዚህ ሰዓት ችግርን የሚረዳ ሰው የለም።
ይኖራሉ መልካም ሰዎች፣ ግን ደግሞ ላያገጣጥም ይችላል እና እኔ ሁሌም ከጎንህ ነኝ፣ ችግር የለውም። አንተም ደግሞ
እኔ እኮ አንቺን ላለማጣት እኮ ነው ያደረኩት እንጂ ሌላ ነገር አስቤ አይደለም። እኔ እኮ ያው እንድትረጅኝ የምፈልገው ነገር ቢኖር በተለይ አንቺ ከማወራላቸው ሰዎች ይልቅ፣ በእርግጥ አይረዱኝም ማለት አይደለም፣ እነሱ ግን ይበልጥ ደግሞ አንቺ እንድትረጅኝ እፈልጋለሁ እና አንቺን ላለማጣት ነው ይህ ሁሉ ነገር እምሆነው።
እኔ እኮ የቀረብኩ በገንዘብ አይደለም፣ ሰው በመሆን ነው እንጂ ለገንዘብ ብዬ አይደለም የቀረብኩ።
አውቃለሁ።
አንተ ደግሞ ካለበት ነገር መውጣት ነው እንጂ ለገንዘብ ብላ ነው የቀረበች ምናምን ብለህ እንዳታስብ፣ ወይም ደግሞ ያሰብኩት ስላልሆነ ትርቀኛለች ብለህ አታስብ።
No, no ውዴ፣ እኔ እንደዛ አላሰብኩም። የምሬን ነው፣ እንደዛ አላሰብኩም። ግን ደግሞ ቢያንስ እንድትረጅኝ ወይ እንድታቂልኝ የምፈልገው ነገር ቢኖር እኔም እኮ ለገንዘብ አይደለም አይደል እንደ የቀረብኩሽ፣ ገንዘብ አለሽ ብዬ አይደለም። እንደውም አንቺን ሳገኝ ነው ደስታዬ የተመለሰው። ገባሻ? ለዛ አንቺን ደግሞ ላለማጣት የግድ ሲኖረኝ ደስተኛ ሆኜ ከአንቺ ጋር መቀጠል እንድችል ነው። ብርታት እንደሆንሽኝ እኔ እንደዛ ብርታት እንዳንቺ የሆነኝ ሰው የለም። ደግሞ ላጣሽ አልፈልግም። ለዛ ነው ጨንቆኝ ነው ያደረኩት። እንድትረጅኝ የምፈልገው ለዚህ ነው።
እሺ እረዳለሁ፣ ችግር የለውም። ግን ከዚህ በኋላ እንደዚህ አትበል በቃ።
አልልም እኔ ካሁን በኋላ።
ስራ።
ችግር የለውም። መጣ። አይ።
እናመሰግናለን።
ቡናው ለእኔ ነው።
እባክህ እንትን ልታረገው ነው፣ ሳፊ ልታረገው ነው።
ልጠጣው? ትጨምርላቸዋለህ ለእነሱ?
የኔ አባት።
እሺ። አትፈልግም?
አልፈልግም።
አትፈልግም?
አልፈልግም።
በፈጠረሽ።
ጠጣ አንተ፣ የቡና ሱስ አለብህ መሰለኝ።
መድኃኒዓለም በል እቃ ገዛዛ።
ጨው የለውም። እቃ በምኔ ነው የምገዛው?
ያውም በጨው ነው እንዴ የምትጠጣ? አቤት አይዞ፣ እግዚአብሔር መልካም ነው እንዴ!
እቃ?
እግዚአብሔር መልካም ነው። ነገር ይቀየራል።
አሁንም እኮ እየተቀየረ ነው።
አዎ ይቀየራል።
Already እየተቀየረ ነው። በተለይ አንቺን ሳገኝ ብቻ አላጣሽማ ውዴ።
ይቀየራል። ኧረ አለሁ ሁሌም እኔ ከጎንህ። አንተ ግን እንደዚህ አትነጫነጭ። ካለበት ነገር ለመውጣት ሞክር።
ወይኔ እናቴ።
አዲስ ዓመት መጥቷል።
አዲስ ዓመት በአዲስ ዓመት በአዲስ መንፈስ ተለውጠህ ደስተኛ ሆነህ ነው ላይ የምፈልገው።
አትነጫነጭ አልሽኝ አንቺም።
ስለዚህ ካለበት ነገር ለመውጣት ሞክር።
እሺ የኔ እናት እሞክራለሁ። ያው የአቅሜን እኮ እየጣርኩ ነው እ? ግድ ነው እየጣርኩ ነው።
አዎ በደንብ መጣር አለብን።
እና ውድ ቤተሰቦቻችን ዛሬ እንግዲህ አግኝቻታለሁ እና ቃልዬ ካሁን በኋላ አይዞሽ፣ አላስከፋሽ፣ አላሳፍርሽ።
ተስፋ
ገብቼ የምር አልነጫነጭም።
ቃል በምድር በሰማይ ነው።
እስቲ አንቺ ዝም በይ፣ ዝም በይ በእናትሽ። ዛሬ አንገብግባ የጠራችኝ ለዚህ ነበረ። ይህ እጅ መች ነው የሚሞቀው? ፈጣሪ።
ጎጆ ስትመሰርቱ።
ያ ቀን ናፈቀኝ። የሆነ መች ይሆን ያ ቀን? የምር አዲስ ህይወት።
ሁሉም በእግዚአብሔር ፍቃድ ነው የሚሆነው።
አዎ በሱ ፍቃድ ነው።
እሺ እንዴት ነው ወተቱ? ተመቸ መሰለኝ።
በጣም አሪፍ ጣፍጣል። አትፈልጊም?
አይ።
የምር ቡና ወዳጅ ነኝ፣ የቡና ወዳጅ ነኝ። ግን ቡና አይመስልም፣ ኮካ ነው መሰለኝ። ቡና ተወዶ የለ?
ቡና ተወዷል።
ኮካ እየቀላቀሉ ነው እና
ላሙናው ነው እኛ ጋር የሚደርሰው።
እና አግኝተሽኛል ደስ
አፍልቶ እንደሚጠጣ ሰው ቡና ተወዷል ትላላችሁ።
አዋ እንዴ ቡና በጣም ተወዷል።
እኛ እንጨነቅበት።
ዝም በይ አንቺ። ቅድም አፍልቶ እንደሚጠጣ እንዴ ምን ስትል ነበር? ስኳር ስንት ነበረ ገባ ያልሽው?
170 ብር ክርስቶስን።
እና ምን አላት?
ንከሲ።
ምን አላት አንተ?
እና ምን አላት አላልኩም።
እኔ እንግዲህ ወንደላጤ ነኝ፣ ወጥቼ የምበላው ያው ይቅር አለና
ወደ ጉዳይ።
ወደ ገደለው።
እና በቃ ካለበት ሀዘንና ብስጭት ውጣ፣ አትጨናነቅ፣ ሁሉም ያልፋል። እና እናንተ ደግሞ comment ላይ አበረታቱ፣ በዚህ ብላችሁ አትጻፉ። ካለበት ሁኔታ ለማውጣት ሞክሩ። አይምሮ የሚነካ ነገር አትጻፉ እና share፣ like፣ subscribe በማድረግ ተባበሩን። ቤታችንን አሙቁልን። በቀጣይ ደግሞ በአዲስ ቪዲዮ እንመጣለን።
ሰላማችሁ ይብዛልን።
ቻው ቻው። ደህና ሁኑ።
ቻው ቻው።